ዘአራዳ።
መስከረም 6 ቀን 1965 ዓ.ም. ሲወጡ አዲስ ዘመን ጋዜጣ በአንድ ጥያቄ ያለኝ አምዱ ይህን አስፍሮ ነበር። አንድ ጥያቄ አለኝ። ከሴትና ከወንድ ቆንጆ የትኛው ይሻላል? ዘነበች አበበ። ለእናንተም የወንዱ ለእኛም የሴቱ ይሻላል። ብቻ ይሄም ቢሆን በጣም የሚያምረው ወንድ እጅግም ደስ አይል። አንዳንድ ሴቶችም ይህንን ይላሉ። በጣም የምታምር ሴትም ብዙ ጠላት ስለምታመጣ እሷም ብትሆን በእኔ አስተያየት ደግ አትመስለኝም። እኔና ልጅቷ ተስማምተናል። ቤተሰቦቿ ሀብታሞች ስለሆኑ አታገቢውም ብለዋል። ምን ይዋጠኝ? ተሾመ ነጋሽ ከአአማ። ቀሚሷ ያዋጥህ፣ እምቢ ካሉ ሌላ ፈልግ እንጂ እኔ አሁን የሰውን ልጅ ጥለፍ እንድልህ ትፈልጋለህ? ከሆነልህ በሽማግሌ አስለምንና እምቢ ብለው ሙዝዝ ካሉ ተዋት። ትንሹም ትልቁም አንተ እያለ አክብሮት የሌለው አጠራር የሚጠራዋት ለምንድን ነው? አስር አለቃ አስፋው ተወልደ ከደቀ መሐሪ። እንዲያው ስለሚወዱኝ ይሆን? ይህም ብቻ ሳይሆን አዝማሪና ጋዜጠኛ አንቱ አይባልም ብለው ይሆናል። መቼም በእኔ በኩል አንቺ አይበሉኝ እንጂ እንደፈለጉ ቢሉኝ ሁሉም ደስ ነው የሚለኝ። አጤ ቴዎድሮስ ኢትዮጵያን አንድ አድርገው ከመግዛታቸው በፊት ኢትዮጵያ ከስንት ተከፍላ ነበር? ተመስገን መሐሪ። በየቦታው በየባላባት ሁሉ ተከፍላ ትገዛ ነበር። ይህም ማለት አንዱ ለአንዱ አልገዛም ማለቱ ነው እንጂ ኢትዮጵያ የሚለው ስም ሳይከፋፈል ወይም ሳይለዋወጥ የሁሉም ነበር። አጼ ቴዎድሮስም ቢሆኑ አንድ አድርገው ሁሉንም መግዛት አልቻሉም ነበር። ወደ መጨረሻው ገደማ የቀረቻቸው ግዛት መቅደላ ተራራ ብቻ ነበረች። መስከረም 6 1965 አዲስ ዘመን ጋዜጣ አንድ ጥያቄ ያለኝ የጳውሎስ ኞኞ አምድ። ጋሽ ጳውሎስ ኞኞ እናቱ ያወጡለት ስም አማረ ነበር። ለእናቱ ወይዘሮ ትበልጫለሽ አንድ ነው። አማረ ገና የ2 ዓመት ሕፃን ሳለ እናቱ ከባላቸው ስለተፋቱ በተዘዋወሩበት ቦታ ሁሉ ይዘውት እየዞሩ ነበር ያሳደጉት። እሱም ሲያድግ ውለታውን መለሰ። በሄደበት ሁሉ እናቱን አስከትሎ አብሮ ነበር የኖረው። አሁንም ሲሞት እሱ ከመሞቱ 21 ዓመት በፊት የሞቱት የእናቱ አጽም ተፈልጎ አጥንታቸው ከጎኑ እንዲያርፍ ተደርጓል። ብዙ የገቢ ምንጭ በሌላቸው እናቱ እጅ ማደግ ዕጣ ክፍሉ የሆነው ጳውሎስ የተወለደው ቁልቢ አካባቢ ኅዳር 11 ቀን 1926 ዓ.ም ነበር። ልጅ አጥተው በስለት እንደወለዱት እናትየው ይናገራሉ። ልጁም የእናቱ ችግር በጊዜ ገብቶት ብልህ፣ አዛኝና ኑሮ ማሸነፊያ መንገዶችን ቀያሽ ሆኖ አድጓል። ይህን ጳውሎስ ኞኞ ታሪክ ተጠናክሮ ያገኘነው ከሩህ ቅጽ 1 ቁጥር 3 መጽሔት ነው። አክስቱ ወይዘሮ በላይነሽ ቅጀላ እንዲህ ይላሉ። እኛ ጳውሎስን ለማስተማር አላቃተንም። እንዲያውም አዲስ አበባ አምጥተን በጊዜው የሚኒስትር ልጆች የሚማሩበት ላዛሪስት ሚሽን የተባለ አዳሪ ትምህርት ቤት አስገብተነው ነበር። ነገር ግን እናቱ አንድ ቦታ ስለማትቀመጥ ከትምህርት ቤት አስወጥታ ወደ ድሬዳዋ ወስደዋለች። እናቱ በጣም ስለምትሳሳለት ካጠገቧ እንዲለይ አትፈልግም ነበር ይሉ ነበር ይላሉ። ወይዘሮ ትበልጫለሽም ልጃቸውን ከጉያቸው የማይለዩበት ምክንያት ሕይወታቸው ልጃቸው ስለነበረ ነው። መጽሐፍ ቅዱስ ማንበብ ስለሚወዱም አማረንም በልጅነቱ እያነበቡለትና እያስነበቡት ፍቅርና እውቀት ይዞ እንዲያድግ አደረጉት። መሠረተ ክርስቶስ ትምህርት ቤት ገብቶ በመማሩም ለመጽሐፍ ቅዱስ እውቀቱና ለቋንቋ ችሎታው መዳበር መሠረት ሆኖታል። እናቱ ካደገ በኋላ ጳውሎስ የሚለውን ስም የሰጡትም ከመጽሐፍ ቅዱስ ወስደው ነበር። ጳውሎስ በልጅነቱ የደስደስ ያለው ቀይ ደማም ልጫ ጸጉር ነበር።
ምናልባትም አማረ የሚለውን ስም ያወጡለት በመልኩ ለመሰየም ይሆናል። አንድ ቄስ እነ ጳውሎስ ቤት በመጡ ቁጥር ጣሊያን ማረድ የምንጀምረው ከዚሁ ነው እያሉ በቀለሙ ተመሳሳይነት እየቀለዱ ያስፈራሩታል። ጳውሎስ ይጠላቸዋል፣ በሆዱም ቂም ይይዝባቸዋል። አንድ ቀን ቄሱ ሲመጡ ጠብቆ ቢላዋ ይዝና እሳቸው እንደሚያደርጉት ሁሉ ልረድ ይላል። ቤተሰቦቹ የቢላዋውን ስለት አዙረው በደንደሱ በኩል ያስይዙትና ይለቁታል። ቄሱም አንገታቸውን ሰጥተውት የታረዱ በመምሰል ሲጮሁለት ጳውሎስ ይደሰታል። ስብዕናውን የሚፈታተኑትን መፋለም የጀመረው ያኔ ገና በልጅነቱ ነበር። ከእናቱ ጋር ኑሮ ለማሸነፍ የተለያዩ ዘዴዎችን ይጠቀም ነበር። እንቁላል እየቀቀለ ባቡር ላይና መንገድ ዳር ይሸጥ ነበር። በዚህ የሥራ መስክ ተጫራቹ ስለበዛ አንድ ዘዴ ፈለገ። የእንቁላሉን ሽፋን የተለያየ ቀለም በመቀባት እያሳመረ ማቅረብ ጀመረ። ለየት ያለ ባለቀለም እንቁላል በመሸጥ የገበያ ውድድሩ አሸናፊ ሆነ። ሽሪፔቲ የሚባል ለስላሳ መጠጥ ጳውሎስ ራሱ እየቀመመ ይሸጥ ነበር። በርካታ ሎሚዎች ገዝቶ በገረዌና ውሃ ውስጥ ከጨመቀ በኋላ በስኳርና በቀለም በጥብጦ በጠርሙስ አሽጎ ለገበያ ያውላል። ሕዝቡ እየተሻማ ገዝቶ ይጠጣል። አሁንም ሌላ የንግድ ተቀናቃኝ ይመጣል። ጳውሎስም ደግሞ አቅጣጫውን ይቀይራል። ጭራ እየሠራ በመሸጥ፣ ፓስቴ በመነገድና በመሳሰሉት የሥራ መስኮች ኑሮውን ገፍቷል። ካደገ በኋላ የመላእክትን ምስል እየሳለ ሲሸጥ የተጠቀመው ዘዴም የሚረሳ አይደለም። ጳውሎስና አቶ ታደሰ አበበ የታላቅና የታናሽ ልጆች ናቸው። ብዙውን የልጅነትና የወጣትነት ጊዜም አብረው አሳልፈዋል። ጳውሎስ የመላእክትን ስዕል በካርቦንና በተለያየ ቀለም ይስላል። አቶ ታደሰ በየጠጅ ቤቱ እየወሰደ ይሸጣል። አንድ ችግር ተፈጠረ። ከስዕሎቹ ግርጌ የመላእክቱ ስም ስለሚጻፍበት የገብርኤልን ምስል የሚፈልግ ሰው የሚካኤልን ወይም የአቦን አይገዛም። አንዳንዶቹ ስዕሎች ሳይሸጡ ይመለሱ ጀመር። ዛሬ ደግሞ ያጋጠሙኝ ሰዎች የገብርኤልን ስዕል የሚፈልጉ ብቻ ናቸው በማለት አቶ ታደሰ ያልተሸጡለትን ስዕሎች ይዞ እየተናደደ ይመለሳል። ጳውሎስ አንድ ዘዴ ፈለገ። ተመሳሳይ የመላእክት ስዕሎች ሳለና ስማቸው ሳይጻፍበት ሰጠው። ታደስ አለው ታደሰ፣ የሚገዙ ሰዎች የሚፈልጉትን የመላእክት ስም እየጠየክ አንተው ጻፍበት አለው ጳውሎስ። አቶ ታደሰ የኛው መንገድ የሚያዋጣው ነው አገኘው። እንደ ገዢው ፍላጎት የመላእክቱን ስም ከግርጌ እየጻፈ ተመሳሳዩን ስዕል በተለያየ ስም ቸበቸበው። ጳውሎስ የኢትዮጵያውያን ጀግኖች አርበኞችን ምስልና አርበኞችን ጣሊያን ሲገሉ ወይንም ሲማርኩ የሚያሳይ ስዕል መሳል ይወድ ነበር። ብልህ አእምሮና የፈጠራ ችሎታው መታየት የጀመረው ገና በልጅነቱ ነበር። ያኔ ገና ስልጣኔ ብርሃኑን ባልረጨበት ዘመን ክትባት የወሰዱ ከብቶችን ካልተከተቡት ለመለየት ጆሮአቸው ይቆረጥ ነበር። ጳውሎስ በልጅነቱ ወደ ጅጅጋ ሄዶ በእርሻ ሚኒስቴር ውስጥ በወር 8 ብር ደሞዝ የተቀጠረው ይህን ሥራ ለማከናወን ነበር። በኋላ በጽሕፈት ሠራተኝነት ወደ ጤና ጥበቃ ተዛውሮ አዲስ አበባ ዳግማዊ ምኒልክ ሆስፒታል ገባ። ደሞዙም ወደ 80 ብር አደገለት። የሚያምር የእጅ ጽሑፍ ነበረው። በዚህ ሥራው ላይ ያለ አንዳንድ ነገሮችን በመጫጫር ለጋዜጣ መላክ ጀመረ። እንደ ማንኛውም ወጣት ደግሞ አንዲት ልጃገረድ አፈቀረ። ዘመኑ ፍቅርን በይፋ የሚገልጹበት አልነበረም። ጳውሎስ አንድ ግጥም ጽፎ አዲስ ዘመን ጋዜጣ ላይ ይወጣለታል። ግጥሙ በሌላ ማኅበራዊ ጉዳይ ላይ የተጻፈ ሲሆን ቁልቁል የመጀመሪያዎቹ ፊደላት ሲነበቡ ፈለቀች ትወደኛለች እኔም እወዳታለሁ የሚል ይሆናል። ፈለቀች ማለት ያፈቀራት ልጃገረድ ናት። ፍቅሩን በስውር መንገድ ገልጾ ጋዜጣውን ለጓደኞቹ ሲያሳያቸው ተደነቁ። በዚህ አይነት እጁን እያፍታታ ወደ ስነ ጽሑፍ ሙያ ብቅ ሲል የጋዜጠኝነት ዓለም ጠራው። ያን ጊዜ አዲስ ዘመን የመንግሥት ልሳን ሲሆን የኢትዮጵያ ድምፅ ግን በሀገር ፍቅር ስር የምትተዳደር ሳምንታዊ ነጻ ጋዜጣ ነበረች። ጳውሎስ 80 ብር የሚያገኝበትን ደሞዙን ትቶ በ50 ብር ደሞዝ የድምፅ ጋዜጣ ሠራተኛ ሆነ። ችሎታውን የተመለከቱ ኃላፊዎችና ባለሥልጣኖች ወደፊት ዕውቅ ጋዜጠኛ እንደሚወጣው ተነበዩለት። ሕይወቱ የመደበችለትን የተልእኮ ጥሪ ገና በወጣትነቱ ተቀበለ። ያጎቱ ልጅና የዕድሜው ጓደኛ አቶ ታደሰ አበበ እንደሚገልጸው ከሆነ ጳውሎስ ጨዋታ ወዳድ የፍቅር ሰው ነበር። ሙዚቃና ዳንስን በወጉ አልፎበታል። ደጃች ውቤ ሰፈር ደምቃ በምታቀልጥበት ዘመን የዳንስ ተዋናይ ሆነው አብረው አሳልፈዋል።
ሙዚቃውን ሞዝቀዋል፣ ሕይወቷን ኖረዋል። ይሁን እንጂ ውቤ በረሃ እንደ ራሷ ቅልጠት ጳውሎስን አቅልጣ አላስቀረችውም። ይልቁንም የአራዳው ታደሰ፣ የጌታቸው ሚስቶች፣ የኔዎቹ ገረዶችና የመሳሰሉትን ጽሑፎች ጽፎባት በብዕሩ ጠቅሷት አለፈ። የሕይወቱን ተልእኮ የሚዘነጋ ሰው አልነበረም። በድምፅ ጋዜጣ አማካይነት ጳውሎስ የብዕሩን ድምፅ አሰማ። ከዚህም በተጨማሪ በተፈጥሮ በታደለው የማስተባበር፣ የመቀስቀስ፣ የማቀናጀት ጥበብ ጋዜጣዋን በስፋት ለሕዝብ አስተዋወቀ። የድምፅ ማጉያ ይዞ ሌሊቱን በከተማው በመዞር በበነጋታው በጋዜጣዋ የሚወጡትን ጽሑፎች ሁሉ ያስተዋውቅና ይቀሰቅስ ነበር። ኢትዮጵያ የመጀመሪያውን ሮኬት ትተኩሳለች፣ በዋቃ ሰርቆ ሲወጣ የተያዘው ሌባ በነገው ጋዜጣ ይወጣል የሚሉት ርዕሶች ለቅስቀሳ ከተጠቀምባቸው አንዳንዶቹ ናቸው። ድምፅ ጋዜጣ ተወዳጅ ሆነች። ለዓመት 10,000 ተገምቶ የነበረው የስርጭት ቁጥሯም በወር ወደ 30,000 ደረሰ። አዘጋጇ ጳውሎስ ኞኞም ዝናን አተረፈ። ጋዜጣዋን ለሚያሰራጩና ለሚሸጡት ወጣቶች ዩኒፎርም አሰፍቶላቸው በከተማው ደምቀውና ተለይተው እንዲታዩ አደረጋቸው። ይህ ሁኔታ በማስታወቂያ ሚኒስቴር ስር የነበረውን አዲስ ዘመን ጋዜጣ ፈጽሞ እንዲወድቅና ከውድድር ውጪ እንዲሆን አደረገው። ነጻዋ ድምፅ አደገች፣ መንግሥታዊ ዘመን ወደቀ። ይህ ደግሞ መንግሥትንና የመንግሥት ባለሥልጣኖችን አስቆጣ፣ ተግሳጽና ግልምጫንም አስከተለ። በጊዜው የማስታወቂያ ሚኒስትር የነበሩት ደጃዝማች ግርማቸው ተክለሐዋርያት በንዴት ጳውሎስ ዩኒፎርም ያለበሳቸውን ጋዜጣ ሻጮች ሰብስበው እስር ቤት አስገቧቸው። ጳውሎስ ምሬቱን ጽፎ በድፍረት በጋዜጣ ላይ አወጣ። ሚኒስትሮቻችን ጋዜጣ ሻጮቻችንን እየያዙ ማሰር ጀመሩ የሚል ጽሑፍ በጋዜጣ ላይ ተነበበ። የድምፅ ጋዜጣ ተወዳጅነትና የአዘጋጇ ድፍረት ያስቆጣቸው ባለሥልጣኖች ቀስ በቀስ ጋዜጣዋ ታጥፋ በማስታወቂያ ሚኒስትር ስር እንድትወድቅ አደረጉ። ለጓድ ተስፋዬ ወልደ ሥላሴ የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ ተለዋጭ አባልና የአገርና የሕዝብ ደህንነት ጥበቃ ሚኒስትር፣ አዲስ አበባ። ደብዳቤ የሕይወት ውሳኔ ጉዳይ ስለሆነ ሥራ እንደሚበዛብዎት ባውቅም እስከ መጨረሻው እንዲያስቡልኝ በታላቅ ትሕትና እለምናለሁ። ዋናው ቁም ነገር ሀገሬን ኢትዮጵያንና ኢትዮጵያውያንን ጠልቼ ሳይሆን በደረሰብኝ የግል በደል ከኢትዮጵያ ምድር ለመውጣት ስለፈለግኩ የመውጫ ፈቃድ እንዲሰጠኝ ለመለመን ነው። በእኔ ምክንያት እያወቅኩ በኢትዮጵያ ላይ ክፉ ነገር አልሠራሁም። በአገሬ አስተዳደርም ላይ እያወቅኩ የሠራሁት መጥፎ ሥራ የለም። ይህ እንግዲህ በእኔ እምነት ነው። መጥፎ ነገር ብሠራ ኖሮ መንግሥት ከራስ ጠጉሬ አንዲቱን እንኳን ሳይነካ በሰላምና በክብር አያኖረኝም ነበር። አሁን ከፋኝ። የከፋኝም በሦስት ነገሮች ነው። አንደኛ፣ ለአዲስ አበባ ከተማ 100ኛ ዓመት መታሰቢያ መጽሐፍ እንዳዘጋጅና ለአንዳንድ ወጪዎች የሚረዳኝ የአዲስ አበባ ማዘጋጃ ቤት እርዳታ እንዲያደርግልኝ የዛሬ 4 ዓመት ጠይቄ 5,000 ብር እርዳታ ሊሰጠኝ ተዋውለን ገንዘቡን ተቀበልኩ። በውላችን መሠረት የማዘጋጀውን መጽሐፍ የማሳተሙ ቅድሚያ የማዘጋጃ ቤቱ ሆኖ ማዘጋጃ ቤቱ ባያሳትመው እኔ እንዳሳትመው ተዋውለን ነበር። ሥራውን ጨርሼ በውላችን መሠረት እንዲፈጸም ደጋግሜ ለማዘጋጃ ቤት ብጽፍም መልስ አጣሁ። አሁን በመጨረሻ መጽሐፉ በግለሰብ ስም መታተም አይገባውም ተብሎ ተወሰደብህ የሚል ወሬ ሰማሁ። ከ300 ገጾች በላይ የሆነውን መጽሐፌን ማን መሆኑን የማላቀው የበላይ ወርሶኝ ያጠራቀምኳቸውን 500 ያህል ፎቶግራፎቼን ታቅፌ ቀረሁ። ሁለተኛ፣ ቀደም ብሎ በጓድ ፍስሐ ደስታ በኋላም በጓድ ፍቅረ ሥላሴ ወግደረስ ፈቃድ የዳግማዊ አጤ ምኒልክ መዝገብ ቤትን እንዳጠና አስፈቅጄ በረፍት ጊዜ እየሠራሁ የዳግማዊ አጤ ምኒልክን ደብዳቤዎች ገልብጬ ወሰድኩ። ደብዳቤዎቹን ከፋፍዬ የስምና የቦታ ማውጫ ሰርቼ ታይፕ አስመትቼ 2245 ደብዳቤ ያህል ያሉበትን አንደኛውን መጽሐፌን እንዲታተም ለመነጋገር ለኩራዝ ድርጅት በታኅሳስ ወር 1978 ሰጠሁ። በኋላ እምን እንደደረሰ ብጠይቅ የበላይ አካል ወሰደው አሉ። ማን ነው የበላዩ አካል ብዬ ደጋግሜ ብጠይቅም ታስበላናለህና አርፈህ ተቀመጥ እባል ጀመር። ንገሩኝና ልበላ ብልም የሚነግረኝ አጥቼ ለፍቼ ባዶ እጄን ቀረሁ። ሦስተኛ፣ በዚህ ላይ እንዳለሁ አንድ ቀን የማስታወቂያ ሚኒስትራችን ከቢሮአቸው ጠርተውኝ ብዙ የታሪክ ጽሑፎች፣ ማስረጃዎችና ደብዳቤዎች ሁሉ አለዎት ቢሉኝ ለሥራ የተጠየቅኩ መስሎኝ አዎን፣ የአቅሜን ያህል ያጠራቀምኳቸው አሉኝ አልኳቸው። ያለዎትን ማንኛውንም የታሪክ ማስረጃ ለመንግሥት እንዲያስረክቡ ታዘዋል ቢሉኝ ማን ያዘዘው አልኳቸው። የበላይ አካል ስላዘዘ በአስቸኳይ ያስረክቡ አሉኝ። ለዚህ ከሆነ የለኝም ብላቸው ቤቶ ይፈተሻል ብለውኝ እስካሁን ሳላስረክብ አለሁ። እኔ የኢትዮጵያ ሕዝብ የሚበደልበትን ልሥራ አላልኩም። ታሪኩን እንዲያቅ የአቅሜን ያህል እያፈላለግኩ የችሎታዬን ያህል ልሥራለት ነው የምለው። አሁን የጀመርኩት እንደ አልማናክ ወይም እንደ ኢንሳይክሎፒዲያ መሳይ የኢትዮጵያ ታሪክ መጽሐፍ አለኝ። በሥራዬ ተስፋ ባልቆርጥም ከደሞዜ እየተበደርኩ በከባድ የኑሮ ችግር እየኖርኩ ታይፕ ካስመታው በኋላ ያ የማይታወቅ የበላይ አካል ቢወርሰኝስ እያልኩ አስባለሁ። ስለዚህ በረጋ ሕሊና ሥራዬን ለመጨረስ ከኢትዮጵያ ምድር ለመውጣት አሰብኩ። ከኢትዮጵያ ምድር ልውጣ ስል አገሬን ከድቼ አይደለም፣ ግን ይህን እኔ ሳላቀው የሚወርሰኝን የበላይ አካል የሚባለውን ስም ጠልቼና ፈርቼ ነው። ታላላቆቹ የበላዮች ይህን እንደማይሠሩ አውቃለሁ። በዚህ በኩል ቅንጣት ታህል ጥርጣሬ የለኝም። ለዚህም ያለኝ ማስረጃ ታላላቆቹ የበላይ አካሎች በእኔ ላይ መጥፎ አስተያየት ቢኖራቸው ኖሮ ለሕገ መንግሥት አርቃቂ ኮሚሽን አባልነት በበላይ አካል ተመርጬ ባልገባሁ ነበር። እኔን ግራ ያጋባኝ በበላይ አካል ስም የግል ሥራዬን ያውም ድርሰት መወረሴ ነው። አገሬን ብቻ ሳይሆን መንግሥቴንም እወዳለሁ፣ አከብራለሁ። የምወደውና የማከብረውም በአፌ ሳይሆን ከልቤ ነው። ይህም በመሆኑ ነው እንደ ሌላው ሳልጠፋ በሕጋዊ መንገድ ከኢትዮጵያ ምድር ለመውጣት የፈለግኩት። ከኢትዮጵያ ምድር ወጥቼ ወዴት እንደምሄድ አላቅም። በሐሳቤ ያለው የአማርኛ የህትመት ፊደል ካለበት አገር ሂጄ የማውቀውን የኢትዮጵያን ታሪክ እያሳተምኩ ለመኖር ነው። ደግሜ የምናገረው ያደግኩበትንና የኖርኩበትን አገሬን የምወደውንና የሚወደኝን የኢትዮጵያን ሕዝብ ከድቼ አይደለም። ሥራዬን ከማልወረስበት አገር ሰርቼ ካልሞትኩ ለመቀበር ወደ አገሬ የምመለስ ሰው ነኝ። እንኳን ከኢትዮጵያ ውጪ ከአዲስ አበባ ደብረ ዘይት የምሄድበት ገንዘብ የለኝም። ጥረቴ መጽሐፍ ለመግዛትና ይህን ለመሳሰለው ስለነበረ ኑሮዬም የተመሰቃቀለ ነው። ስለዚህ ጓድነትዎን የምለምነው ሦስት ነገሮችን ነው። አንደኛ፣ የሚወዱኝን ኢትዮጵያውያንን የመሳፈሪያ ገንዘብ እንድለምንና እንዳጠራቅም እንዲፈቀድልኝ ነው። ይህን ሳላሳውቅ ልመናዬን በምስጢር ባደርገው የመንግሥቴን ስም ለማጥፋት የተነሣው ስለሚያስመስልብኝ እንደዚህ አይነቱን ነገር አልፈለግኩም፣ አላደርገውም። የሚቻል ቢሆን በጋዜጣም ሆነ በቃል ለመለመን እንድችል የፈቃድ ወረቀት እንዲሰጠኝ፣ በወረቀት መፍቀዱም ማይቻል ከሆነ ግን ልመና ለመጀመር መነሳሳቴን መሥሪያ ቤቱ አውቆ በቃል እንዲፈቅድልኝ ነው። ሁለተኛ፣ የሚሄድበትን አገር ርቀት የሚወስነው በልመና የሚገኘው ገንዘብ ልክ በመሆኑ ልመናዬን ስጨርስ በሕጋዊ መንገድ የመውጫ ፈቃድ እንዲሰጠኝ። ሦስተኛ፣ በምወጣበት ጊዜ ያሉኝን የኢትዮጵያ ታሪክ መጽሐፎቼንና አንዳንድ ጥርቅምቅም ማስረጃዎቼን ይዤ እንድወጣ እንዲፈቀድልኝ በማክበር እለምናለሁ። ይህን ደብዳቤ ስጽፍ ይበላሃል የሚባለው የማላቀው የበላይ አካል እንደሚበላኝ እጠራጠራለሁ። አንዳንድ ወዳጆቼም ነገሩን በምስጢር እንዳደርገው መክረውኝ ነበር። እኔ ግን በአገሬ ላይ የማቀው ወንጀል ያልሠራው ሰው በመሆኔ እንደ ሌባ ከኢትዮጵያ ወጥቼ ያልበደለኝን የአገሬን መንግሥት ስም ለማሳማት አልፈልግም። በዚህ ምክንያት ያ በይ የተባለው ህቡዕ አካል ቢበላኝም ካለሁበት የብስጭት ኑሮ የማይቀረውን ሞት ብሞት ይሻላል በማለት በግል ውሳኔ ይህን ደብዳቤ ጽፌልዎታለሁና በሚያደርጉልኝ ከፍተኛ እርዳታ ደስ እንደሚያሰኙኝ ተስፋ አለኝ። ይህን ደብዳቤን ለጓድ ሊቀመንበር መንግሥቱ ኃይለማርያም አልጻፍኩም። ነገሩን አስቤው ሥራ ስለሚበዛባቸው በአንድ ድኩም የግል ጉዳይ አላደክማቸውም በማለት ነው። ግን ለሁለት ሰዎች ያህል እንዲረዱኝ በማለት ግልባጩን መስጠቴን ይወቁልኝ። ጨርሰው ስላነበቡልኝ እግዚአብሔር ይስጥልኝ። በቅርብ ጊዜ ተስፋ ያለው ደስ የሚያሰኝ መልሶን እንደማገኝም ተስፋ አለኝ።
ጳውሎስ ኞኞ፣ መስከረም 13 ቀን 1979 ዓ.ም። ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
የገበሬ ልጅ ነህ ያርሶ በላተኛ ሌት ቀን ታታሪ ያልሆንኩኝ ዳተኛ።
መተኪያ ለሌለው ሕይወቶ፣ ለደከሙበትና ላቦን ጠፍ አድርገው ላፈሩት ንብረቶ አጋርና አለኝታ የሚሆንዎትን ዋስትና ሰጪ መምረጥ ትልቅ ብልህነት ነው። ኒያላ ኢንሹራንስ አክሲዮን ማኅበር ላለፉት 19 ዓመታት ስጋቶቻቸውን ሁሉ እንዲሸከም እምነት ለጣሉበት፣ የስኬቶቻቸው አጋርና የፈተናዎቻቸው ተገን እንዲሆን ለመረጡት ክቡራን ደንበኞቹና የሥራ አጋሮቹ ሁሉ ላቅ ያለ ምስጋናውን ያቀርባል። ኒያላ ኢንሹራንስ አክሲዮን ማኅበር እስካሁን ከሚሰጣቸው ዘርፈ ብዙ ዋስትናዎች በተጨማሪ ለእያንዳንዱ ደንበኛ እንደየፍላጎቱ አይነትና መጠን በልዩ ሁኔታ ተቀርጸው የሚቀርቡ የኢንሹራንስ አገልግሎቶችን ለመስጠት ዝግጅቱን አጠናቅቆ ለክቡራን ደንበኞቹ የተሻለ ምርጫና ከምንጊዜውም የላቀ አገልግሎት ይዞ መቅረቡን በአክብሮት ይገልጻል። ክቡራን ደንበኞቻችን እናመሰግናለን።